የመልካም ሰዎች አሰቃቂ ተግባራት። የዶስቶቭስኪ አምስት የመከራ ትምህርት። ራሳችንን የማናውቅ ነን። አንደኛ፣ Crime and Punishment የተሰኘው መጽሐፍ ዋና ገጸ ባህሪ ራስኮልኒኮቭ ይባላል። ራስኮልኒኮቭ መናጢ ድሃ ቢሆንም ባለምጡቅ አእምሮ ምሁር ነው። ለጊዜው ተራ ግለሰብ ቢሆንም የርኅራሄ ስሜት የማያሸንፈው ጠንካራና የበላይ ሰው የመሆን ሐሳብ ሲበዛ አሻፍዶታል። ራሱን እንደ ታላቁ የሀገር መሪ ናፖሊዮን ይመስላል። ሀገርን ወደፊት የማራመድ ኃላፊነት ላይ ያሉ መሪዎችና ተመራማሪዎች ሕግ የመጣስ ያልተጻፈ ልዩ መብት አላቸው ብሎ ያምናል። ራሱንም ከነዚህ ሰዎች እንደ አንዱ ይቆጥራል። እንደ ናፖሊዮን ያሉ የሕዝብ መሪዎች ሁሉም ወንጀለኞች ናቸው። ከጥንት ጀምሮ የነበረውን የሕዝባቸውን ሕግጋትና ልማዶች እየጣሱ ከራሳቸው ጋር የሚስማማ አዳዲስ ሕግጋት ዘርግተዋል። ደም ማፍሰስንም ፈርተው አያውቁም ይለናል። ከፍተኛ የገንዘብ ችግር ላይ ያለው ራስኮልኒኮቭ አለኝ ብሎ የሚያስበውን ልዩ ሕግ የመጣስ መብት በመጠቀም ወንጀል ሰርቶ ገንዘብ ለማግኘት ይወስናል። ለሀገር ጉዳት እንጂ አንዳች ጥቅም የማያስገኝ፣ ያላትን ሀብት ሁሉ ለቤተ ክርስቲያን የተናዘዘች ሞት አፋፍ ላይ ያለች አራጣ አበዳሪ አሮጊትን ገድሎ ንብረቷን ለመዝረፍ ቆረጠ። እሱን የመሰለ ሀገርን በብዙ ሊጠቅም የሚችል ምጡቅ ወጣት በረሃብ ከሚሞት ሙሉ ሀብቷን ለሀገር ምንም ለማይፈይድ ሃይማኖታዊ ተቋም የተናዘዘች መዥገር አሮጊት ገድሎና ዘርፎ ሕይወቱን ቢያቆይ ሀገር ይጠቀማል። ምክንያታዊ ውሳኔ ነው በእሱ አመለካከት። አስተናጋጅነትን የመሳሰሉ ቀለል ያሉ ስራዎችን አፈላልጎ የኢኮኖሚ ሁኔታውን የመለወጥ አማራጭ አይስበውም። የሴትዮዋን አፓርትመንት ሰብሮ በመግባት አናቷን በርቅሶ ገደላት። ሴትዮዋን ሲገድላት ነፍሰ ጡር የሆነች የሴትዮዋ እህት እጅ ከፍንጅ ያዘችው። እሷንም ጨምሮ ገደላትና ማንም ሳያየው አመለጠ። የሰራው ስራ በሱ እሳቤ መሰረት ትክክለኛና ምክንያታዊ ቢሆንም ወንጀሉን ከፈጸመ በኋላ ግን ራሱን እሱ የበላይ ሰዎች እንደሚላቸው ጀግና ሆኖ አላገኘውም። ጸጸት ያንገበግበውና ያሰቃየው ጀመር። ከዚህ የጸጸት ስሜት ጋር መኖር ስላልቻለ የራሱን ወንጀል ለፖሊስ በመናዘዝ ራሱን ሊቀጣ ብሎም ሊፈውስ ወሰነ። እንደወሰነውም አደረገ። ምናልባት እኛ ራስኮልኒኮቭ እንዳደረገው እናደርግ ይሆናል። የራስኮልኒኮቭ አይነት ሁኔታ ብዙ ጊዜ ይገጥመናል። ነገር ግን ራሳችንን እናውቃለን ብለን ባሰብነው ልክ እንደማናውቅ የተረዳንባቸው አጋጣሚዎች ብዙ ናቸው። ራስኮልኒኮቭ አረመኔ እንደሆነ ያስብ ነበር። ነገር ግን እሱ ካሰበው በተለየ አዛኝ ልብ እንዳለው ተረዳ። ጸጸት የሚሰማው ከቶ አልመሰለውም ነበር። የሆነው ግን በተቃራኒው ነው። ራስን በማወቅ ጥረት አንደኛው አስቸጋሪ ስራ ስለ ራሳችን ካለን የተሳሳተ ዕውቀት ነፃ መውጣት ነው። የራስኮልኒኮቭ ራስ መረዳት የተለየና አስገራሚ ነው። ነኝ ብሎ ካሰበው የተሻለና ደግ ልብ ያለው መሆኑ ያልተለመደ ያደርገዋል። ብዙ ደራሲዎች መልካም ከሚመስል የሰው ባህሪ ስር የተደበቀውን ክፋት ሲገልጡ፣ ዶስቶቭስኪ ግን ተቃራኒውን ነው በጥንቃቄና ይበልጥ ሳቢ በሆነ መንገድ ያደረገው። ጭካኔ በደሙ እንደሚሮጥ ካመነ ሰው ውስጥ ነው ሩህሩህ ልብ ያለው ተጸጻች ሰው ቁልጭ አድርጎ ያሳየን። ሁለተኛ፣ መልካም ሰዎችም አሰቃቂ ነገሮችን ያደርጋሉ። ዶስቶቭስኪ እንደ ራስኮልኒኮቭ አይነት ነፍሰ ገዳይ ጀግኖችን እንድንወድ የሚያደርግበት መንገድ መሰረታዊ ነው። ራስኮልኒኮቭ እጅግ ማራኪ ሰው ነው። ገና ከመግቢያው ራስኮልኒኮቭ ረጅም ግን ቀጠን ያለ፣ ሰውነቱ የስፖርተኛ፣ አማላይ ጥቋቁር አይኖችና ቡናማ ፀጉር ያለው ቆንጆ ወጣት እንደሆነ ነግሮን የሚጀምረው። ዶስቶቭስኪ ሕግ እያከበሩ ጤነኛ ኑሮ በሚኖሩ ሰዎችና አረመኔያዊ ድርጊት በሚፈጽሙ አሸባሪ ሰዎች መካከል ያለውን ምናባዊ ልዩነት እያጠበበ ነው። ብዙዎቻችን ከምናስበው በተለየ አረመኔው ሰውም ልክ እንደኛ ሰው እንደሆነና የርኅራኄ ስሜትም እንዳለው ሊያሳየን እየሞከረ ነው። ምንም እንኳን መልካም ሰው ብትሆን እጅግ አሰቃቂ ድርጊት ልትፈጽም ትችላለህ፣ ሆኖም ይቅርታ ይገባሃል የሚለው ሐሳብ ራሳችንን እንዲህ አይነት ሁኔታ ውስጥ ካላገኘን በስተቀር ተራና ግልጽ ውሸት ይመስለናል። የራስኮልኒኮቭ ሁነት በደንብ አድርጎ በማብራራት ራሳችንን በሱ ቦታ እንድንስል ያደርገናልና ምንም እንኳ አረመኔያዊ ድርጊት ብንፈጽም ሰዎች በርህራሄ ሊረዱን እንደሚገባም ያሳየናል። ይሄ ነው የዶስቶቭስኪ ተግባራዊ ክርስትና። ማንም ከእግዚአብሔር ፍቅርና መረዳት ውጪ አይደለም። ሶስተኛ፣ የህይወትን ውበት ማድነቅን መማር አለብን። The Idiot የተሰኘው የዶስቶቭስኪ ሁለተኛ መጽሐፍ መነሻ የሚመነጨው ሞት ተፈርዶበት ከሞት ጋር ፊት ለፊት ከተፋጠጠበት ከዛ አስጨናቂ ልምምዱ ነው። በዚህ መጽሐፍ ይህ ልምምድ ምን እንደሚመስል አንድ በአንድ ይዘረዝራል። ይህን ታሪክ ያልሰማችሁ ካላችሁ የሙት ቤት ስንክሳሮች በሚል ቀደም ብዬ የሰራሁትን በዚሁ ቻናል ላይ ማድመጥ ትችላላችሁ። ተጠባቂው ሞት ሊመጣ 3 ደቂቃ ሲቀሩ ለመጀመሪያ ጊዜ የህይወትን እውነተኛ መልክ በግልጽ ተመለከተ። ፊት ለፊቱ ያለ ቤተ ክርስቲያን አናት ላይ የተቀመጠው ወርቃማ ጉልላትና ከጉልላቱ የተንጸባረቀውን የፀሐይ ብርሃን አስተዋለ። ከዛ በፊት በፀሐይ ነጸብራቅ መደነቅ ምን እንደሚመስል ፈጽሞ አያውቅም ነበር። ልቡ ጥልቅ በሆነ የዓለምና የህይወት ፍቅር ተሞላ። በዛ ሰዓት እጅ እግር የሌለው ቆማጣ ብንመለከት እንኳ ምነው እሱን ባደረገኝ እንላለን። እስትንፋሳችን እንድትቀጥልና አየር ለመተንፈስ ብቻ። በዛ የመጨረሻ መገለጥ ሰዓት መኖር ብቻ በራሱ ግሩም ድንቅ እንደሆነ ይገባናል። በመጨረሻም ወታደሮቹን ሌላ ትዕዛዝ ደረሳቸው። አበቃ የተባለው ነገር ቀጠለ። እኛም የዶስቶቭስኪን ድንቅ መጽሐፍ ለማንበብ በቃን። ሙሉ ሕይወትን በእንደዛ አይነት ምስጋናና ደግነት መኖር ምን ይመስል ይሆን? በእርግጠኝነት አሁን በምንኖረው አይነት ሕይወት አንቀጥልም። ሁሉንም ሰው በአንድ አይን እናፈቅራለን። ጥቂትና ተራ ነገሮች ያስደንቁናል። ፈጽሞ አንበሳጭም፣ አንጨነቅምም። ለሚያየን ሰው የደደብነት ንጉሥ እንሆን ነበር። የመጽሐፉ ርዕስ The Idiot የተባለው ለምን ይመስላችኋል? በዚህ አይነት መንገድ አዲስና ብሩህ ሕይወትን የማያ አቅጣጫ ይጠቁመናል። በትክክል ከተመለከትናቸው ልባችንን በሐሴት የሚሞሉ ነገሮች ዙሪያችንን ከበውናል። ነገር ግን እንዴት መመልከት እንዳለብን ገና አላወቅንም። ዶስቶቭስኪ በዚህ መጽሐፉ የሕይወትን ዋጋ ሊያሳየን የቆረጠ ይመስላል። አራተኛ፣ Notes from the Underground የተሰኘ የመጀመሪያ ትልቅ መጽሐፉ አንድ ጡረታ የወጣ የመንግስት ሰራተኛ ሕይወት ላይና ዓለም ላይ ስለሚያሰማው ሮሮና የቁጣ ጩኸት ያትታል። መጽሐፉ ፋሲል ይትባረክ በተሰኘ ተርጓሚ የስርቻው ስር መጣጥፍ በሚል ርዕስ ወደ አማርኛ ተተርጉሟል። መጽሐፉ እንዲተረክ የምትፈልጉ comment ላይ ጻፉና ብዛታችሁን አይቼ ይዤ እቀርባለሁ። መጽሐፉ በአንደኛ መደብ የድርሰት አጻጻፍ ዘዴ የተጻፈ ሲሆን የዋናው ገጸ ባህሪ ወይንም የተራኪው ስም አንድም ቦታ አልተጠቀሰም። በ40ዎቹ ገደማ የሚገኝ ጡረተኛ ጎልማሳ እንደሆነ ብቻ ነው የሚታወቀው። ነገር ግን በተደጋጋሚ ራሱን የስርቻው ስር ሰው ወይንም underground man ሲል ይጠራል። ሰውየው ሲበዛ ምክንያታዊና ወጥነት የጎደለው ሰው ነው። ከራሱም ከማንም የማይገጥም፣ ሆነ ብሎ ሽብርና ግጭት የሚፈልግ የተወዛገበ ሰው ነው። የድሮ የክፍሉ ተማሪዎች reunion በሚያደርጉበት መርሃ ግብር ይሄድና ከድሮም ጀምሮ ምን ያህል እንደሚጠላቸው ይነግራቸዋል። የሰዎችን የቅዠት ዓለም እያፈራረሰ ልክ እንደሱ ደስታ የራቃቸው ፍጡራን ሊያደርጋቸው ይጥራል። መጽሐፉን በገረፍታ ላነበበው ሰው ደራሲው ግልብና የባህሪ ችግር ያለበት ተራ ገጸ ባህሪ ሊፈጥር እየሞከረ ያለ ሊመስለው ይችላል። ነገር ግን ዶስቶቭስኪ በሰውየው በኩል እጅግ እንግዳ የሆነውን እውነተኛ የሰው ልጅ ተፈጥሮ ሊያሳየን እየሞከረ ነው። ደስታ የምንፈልግ ነገር ግን ራሳችንን የማስከፋት ልዩ ችሎታ ያለን ተቃርኗዊ ፍጡራን መሆናችንን ሊነግረን ነው። ሰዎች አንዳንድ ጊዜ ባልተገመተ ሁኔታ ከስቃይ ጋር በጥልቅ ፍቅር ይወድቃሉ ይለናል የስርቻው ስር ሰው። ዶስቶቭስኪ በዚህ መጽሐፉ በጊዜው ዕውቅ የነበሩ የመሻሻልና የማደግ ፍልስፍናዎችን ኢላማ አድርጎ ይጠይቃል። ይህና ያኛው ሁኔታችን ቢስተካከል እኮ ስቃያችን ዳግም ሳናየው ጥሎን ይሸሻል የሚለውን የተለመደ እምነታችንን ነው የሚተቸው። የተሻለ ስራ ባገኝ፣ ይሄ መንግስት ቢቀየር፣ ያንን ትልቅ ቤት ብገዛ፣ ዓለምን ሁሉ በጥቂት ሰዓታት እንድዞር የሚያስችለኝን ማሽን ብፈጥር፣ ያንን ሰው የራሴ ባደርግ፣ ወይም ከባለቤቴ ጋር ብፋታ ሁሉ ነገር መልካም ይሆን ነበር። እነኚህንና መሰል ሐሳቦችን ዶስቶቭስኪ እንደ ቅዠት ይቆጥራቸዋል። ሁልጊዜም ስቃይ ይከተለናል።
ዓለምን የተሻለ የማድረግ ውጥኖች ሁሉ ስህተት አያጣቸውም። ስቃይን ከነአካቴው ማስወገድ ከቶ አይቻልም። የምንሰቃይበትን መንገድ ብቻ ነው የሚቀይሩት። ሕይወት የስቃይን አይነት የመቀየር ሂደት ብቻ ነው። ስቃይን ራሱ ማስወገድ ፈጽሞ የማይቻል ነው። መቼም ቢሆን የሚያሰቃየን አንድ ነገር ይኖራል። ሰዎችን ከረሃብ ብንታደጋቸው ወዲያው ሌላ የሚያሰቃያቸው ነገር ይፈጠራል። በድብርት ወይም በከፍተኛ ስግብግብነት የተነሳ መሰቃየት ይጀምራሉ። ለምሳሌ በተጋበዙበት ፓርቲ ወይም ድግስ ከሌሎች ጋር መዋሃድ ቢያቅታቸው ሌላ የጭንቀትና የራስ ምታት መንስኤ ይዘው ይመለሳሉ ይለናል ዶስቶቭስኪ። በዚህ አይነት መንገድ Notes from the Underground መጽሐፍ ሁለት አይነት ስቃይን የማስወገጃና የማሻሻል ጽንሰ ሐሳቦች ላይ ጦሩን ይሰብቃል። እኚህ ጽንሰ ሐሳቦች ስቃይን ማስወገድ ፈጽሞ አይቻልም፣ ምክንያቱም አንደኛውን የስቃይ መንስኤ ሲያስወግዱ ተፈጥሯችንን ወደ ሌላኛው የስቃይ መንስኤ ያመራሉ። ዶስቶቭስኪ በጽንሰ ሐሳብ ደረጃ የምንፈልጋቸውን ነገሮች በተጨባጭ እንደምንጠላቸው የሚያሳዩ ምስጢራዊ መንገዶችን አስገራሚ ሆኖ ያገኛቸዋል። ሰዎች በበላይነት ስሜት የሚያገኙትን ደስታ እንደ ምሳሌ ያሳየናል። ይሄ በእኩልነት ለሚያምን ማህበረሰብ አስፈሪ ቅዠት ነው። ዓለምን ከሰላማዊ ዑደቷ የሚያናጥቡ ክፉ የጭካኔ ወንጀሎችንና አመጾችን ዜና ስንሰማ የሚሰማን ምስጢራዊ የደስታ ስሜት ሌላኛው ምሳሌ ነው። Notes from the Underground መጽሐፍ እጅግ ጨለምተኛ፣ ጥልቅና ዘመናዊውን ሊበራሊዝም ማጥቃትን ያለመ በጥንቃቄ የተጻፈ መጽሐፍ ነው። ዓላማው ማህበራዊ መሻሻል ፈጽሞ የማይታሰብ መሆኑን ማስረገጥ አይደለም። ነገር ግን ሁልጊዜም አስቸጋሪና ውስብስብ ተፈጥሯችን እንደሚከተለንና ማሻሻል እንደምናስበው ግልጽና ቀላል እንዳልሆነ ያስታውሰናል። አምስተኛ፣ ሐሳባዊነትም ወይም idealism ገደብ አለው። ዶስቶቭስኪ Brothers Karamazov የተሰኘ የመጨረሻ መጽሐፉን የጻፈው 60 ዓመት ሊሞላው አካባቢ ነው። ዶስቶቭስኪ ክርስትና እንዴት የተሳሳተ ተረክ ሊይዝ እንደቻለ በ Brothers Karamazov መጽሐፉ በጥሩ ሁኔታ ገልጾታል። በ16ኛው ክፍለ ዘመን አካባቢ ኢየሱስ ክርስቶስ ልክ እስራኤል ውስጥ የ30 ዓመት ጎልማሳ ሆኖ እንደተመላለሰው በስፔን ምድር ላይ ሲመላለስ ታየ። የመጽሐፉ ዋና ባለታሪክ Grand Inquisitor ም ወይም ሊቀ ካህኑ ክርስቶስን አስራችሁ አምጡልኝ ይልና በጥያቄ ያፋጥጠዋል፣ ይሞግተዋልም። ክርስቶስ አንዲት ቃል ሳይተነፍስ ዝም ብሎ ያዳምጠዋል። ታሪኩ ረጅም በመሆኑ ፍሬ ሐሳቡን ብቻ እንደሚከተለው አቀርበዋለሁ። ሊቀ ካህኑ ምን ልታደርግ መጣህ እንደገና? እስካሁን የሰራነውን ነገር ልታበላሽ ነው? እርግጥ ነው በፊት ያስተማርከን ነገር ጥሩ ነበር፣ እውነትም ነው። ነገር ግን ከሰው ልጅ ደካማ ተፈጥሮ ጋር የሚሄድ አይደለም። እነዛ ሶስቱ ፈተናዎች በገዳመ ቆሮንቶስ ኢየሱስን ሰይጣን የፈተነው፣ የሰው ልጅ ነፃ እንዳይሆን የሚያግዱት ትላልቅ ፈተናዎች ቢሆኑም ሰው እነሱንም ተሻግሮ ነፃ መሆን እንደሚችል ነው ያስተማርከን። ግን ተሳስተሃል። ምናልባት ጥቂቶች ካልሆኑ በስተቀር አብዛኛው ሰው እነዚህን ሶስት ፈተናዎች ማለፍ አይችልም። እነዛ ሶስቱ የፈታኙ ጥያቄዎች የሰው ልጅ በአስደንጋጭ ሁኔታ የሚፈልጋቸው ነገሮች ናቸው። ሰው ዳቦ ይፈልጋል። ግን እንዲሁ ረሃቡን የሚያስታግስልህ ዳቦ ብቻ ሳይሆን የሚፈልገው ተአምራዊ ዳቦ እንዲሆንም ይፈልጋል፣ ወይም ድንጋይ ዳቦ እንዲሆንለት። ሌላው የሰው ልጅ ረቂቅ ሚስጥር ይፈልጋል። በሕይወቱ ውስጥ የሆነ ተአምራዊ ኃይል እንዲኖረው ይፈልጋል። ወይም ከገደል አፋፍ ላይ ሊወድቅ ሲንደረደር መላእክት አፈፍ አድርገው እንዲያነሱት። ሶስተኛው ሰው ለሱ የሚያደርግለት ሌላ ሰው እንዲኖረውና ራሱንም ጨምሮ ደግሞ ሁሉም በዙሪያ ያሉ ሰዎች የሚንበረከኩለት አንድ ሌላ የበላይ አካል እንዲኖረው ይመኛል ወይም ይፈልጋል። እነዚህ ሶስት አስገዳጅ ፍላጎቶች ማለትም ተአምር፣ ረቂቅ ምስጢርና ስልጣን ይላል ሊቀ ካህኑ፣ ሰው ነፃ እንዳይሆን የሚያግዱት መሰረታዊ ድክመቶች ናቸው። በጣም ጥቂት የሚባሉ ሰዎች ጠንካሮች፣ አምላካዊ የመንፈስ ልዕልና የተላበሱ ፈተናዎቹን ሊሻገሯቸው ይችላሉ። የተቀሩት በብዙ ሚሊዮን የሚቆጠሩ ሰዎች ግን ዳቦ ላይ አስተዳዳሪ፣ በላያቸው ላይ ገዢ ሳይኖሯቸው እንኳን ቢሰጣቸው አቅመቢስ ሰነፎች፣ ተንኮለኞች እና ዋጋቢስ አመፀኞች ስለሆኑ ተካፍለው መብላት አይችሉም። ስለዚህ ክርስትና ለሰው ልጅ አይነተኛ አርአያ ቢሆንም ቅሉ ከሰው ልጅ ተፈጥሮ በላይ የሆነ ነገር ስለሚጠይቅ ከባድ ነው፣ አይቻልምም። አንተ ግን የሰውን ልጅ እጅግ በጣም ስለምትወድ ከዚህ አይነተኛ አርአያ በታች እንዲሆን አትፈልግም። እናም ሰው ነፃና ነፃ ፈቃዱም ወሰን እንደሌለው ራስህ በተግባር አሳየኸው። እኔና ሌሎች ያንተን ትምህርት በትክክል የተረዱ መሰሎቼ ግን ክርስትና ብዙዎች የሚኖሩበት ሕይወት እንዲሆን የፈታኙን ወይም የሰይጣኑን ጥያቄ ተቀብለን በህብረት እንዲሰሩ ቤተ ክርስቲያንና ቤተ መንግስትን አቋቁመናል። እኛ ምድራዊ ዳቦውን እንዲበሉ ስንፈቅድላቸው እነሱ ወይም ምዕመናኑ ደግሞ ከደካማነታቸው የተነሳ እንዴት ተካፍለው መብላት እንዳለባቸው ስለማያውቁ ዳቦውን ይዘው ቤተ መንግስት ድረስ በመሄድ መንግስት እንዲያከፋፍላቸው ያደርጋሉ። እርግጥ ነው ይሄ ዳቦ ሕይወት አይደለም። ነገር ግን ምድራዊ ዳቦ ሕይወት አይደለም፣ ሰማያዊ ዳቦ እንጂ ብሎ በማስተማር ምድራዊ ዳቦውን እንዲተው ማድረግ ብዙዎችን ለሰይጣን እጅ እንደማስረከብ ነው። ምክንያቱም ብዙዎቹ ያለ ምድራዊ ዳቦ መኖር የማይችሉ ስለሆኑ ነው። ይህን ጉዳይ ምን አድርገን እንደፈታነው ታውቃለህ? ዳቦውን ከሰይጣን ቀምተን የተአምር ፍላጎታቸውን ለመሙላት በዝናብ አብቅሎ በፀሐይ አብስሎ ድንጋዩን ዳቦ አድርጎት ነው ብለን ተናግረን እንዲበሉ እንፈቅድላቸዋለን። ምናልባትም በምድራዊ ዳቦ ሕይወት አልባነት የጸጸትና የጥፋተኝነት ስሜት ቢሰማቸው እንኳን እንዲህ እያልን እናጽናናቸዋለን። አይዟችሁ፣ ይሄ የሰው ልጅ ተፈጥሯዊ ድክመት ነው። ሰው ከንቱ ፍጡር ነው። ጥቂት የተመረጡ ቅዱሳን ካልሆኑ በስተቀር ማንም ይህን ድክመት ማስወገድ አይችልም። አንተው ራስህ የሰየምከን ወኪሎች ሆነን በመቅረብ እንዲህ እንላቸዋለን። ክርስቶስ የሚወዳችሁ መሆን ወይም መድረስ በምትችሉት ደረጃ ሳይሆን እንዲህ ባላችሁበት የከንቱነት ደረጃ ነው። ከእናንተ የሚጠበቀው ከንቱነታችሁን መቀበል፣ መጸጸትና ንስሐ መግባት ነው። ይህን ካደረጋችሁ ሰማያዊ ዳቦውን ምድር ላይ እንኳን ባታገኙት በሰማይ ቤት ታገኙታላችሁ። እነሱም ደካማነታቸውን አሜን ብለው በመቀበል በደካማነታቸው ምክንያት መወጣት የማይችሉትን ኃላፊነት ለቤተ ክርስቲያንና ለቤተ መንግስት አስረክበው ደስ ብሏቸው ይኖራሉ። አንተ ሰዎችን የምትወድበት ምክንያት መሆን መድረስ በሚችሉት ነገር ሲሆን፣ እኛ ደግሞ አንተ ሰዎችን የምትወድበት ምክንያት ብለን የምናስተምራቸው መሆን በማይችሉት ምክንያት ነው። ያንተ ፍጹም ፍቅር ሲሆን፣ የእኛ ደግሞ የመቻቻል ፍቅር ይባላል። እኛ ከአንተ በተሻለ የሰው ልጆችን እንወዳቸዋለን። አንተ ግን ተሳስተሃል። ዳግመኛ እንዳትመጣ፣ ሰዎች አንተን አይፈልጉህም። ዶስቶቭስኪ የመከራ ሕይወት ኖሮ በ1881 ሞተ። ነገር ግን ከሱ በተሻለ ማንም ያልተረዳቸው ድንቅ ሐሳቦችን አበረከተልን። እነኚህ የዶስቶቭስኪ ሐሳቦች ከየትኛውም ጊዜ በተለይ ለዚህ ግልብና ጥራዝ ነጠቅ ዘመን የበለጠ ያስፈልጋሉ። ምክንያቱም ይህ ዘመን ሳይንስ ላይ ተስፋ ያደርጋል። በቴክኖሎጂ መሻሻል ፍጽምና የመጣ ይመስለዋል። አበቃው።